ውድ የአሃዱ ቤተሰቦች፣ ኢትዮጵያን በዘር፣ በሃይማኖት፣ በቋንቋ መከፋፈል ትክክል አለመሆኑን በ1933 ዓ.ም ማለትም የዛሬ 79 ዓመት ተጽፏል። የተጻፈው ደግሞ ሰንደቅ ዓላማችን በተሰኘው ጋዜጣ ላይ ነው። ይህ ጋዜጣ በፋሽስት ኢጣሊያ ወረራ ወቅት አርበኞችን ለማነቃቃት በነ ደራሲ ተመስገን ገብሬ አማካይነት እየተዘጋጀ የሚቀርብ ነበር። በዚህ ሰንደቅ ዓላማችን ጋዜጣ ላይ የዛሬ 79 ዓመት እንዲህ የሚል አረፍተ ነገር ነበረው። 5 ዓመት ሙሉ በተንኮል ግዛት ጠላት ሲገዛን በነበረ ጊዜ አንዱን አውራጃ በአንዱ አውራጃ ላይ ቂም እንዲይዝበት ለማድረግ ኦሮሞ፣ አማራ፣ ጎጃሜ፣ ትግሬ፣ ጎንደሬ፣ እስላም፣ ክርስቲያን እያለ የምንጠላላበትን የሚያራርቀንን መንገድ እያስፋፋ እየሰበከ ይሠራ እንደነበረ ለማንም የተሰወረ ነገር አይደለም ይላል ጽሑፉ። በዘርና በሃይማኖት መከፋፈል አደጋ እንዳለው የዛሬ 79 ዓመት ላይ አርቆ አሳቢዎቹ ጸሐፊያን እነ ተመስገን ገብሬ ይህም ብለው ነበር። ዛሬ ላይ ሆነን ስናስበው ብዙ ነገር ያስገርመናል። በዛሬው ኢትዮጵያዊ ስንክሳራችንም ከዚሁ ከሰንደቅ ዓላማችን ጋዜጣ ሐምሌ 23 ቀን በ1933 ዓ.ም አንድነታችን በሚል ርዕስ የተጻፈውን መጣጥፍ አቀርብላችኋለሁ። ጥበቡ በለጠ ነኝ። በዚሁ በሰንደቅ ዓላማችን ጋዜጣ አንድነታችን በሚል ርዕስ እንዲህ ይላል። የማትከፋፈልና የማትለወጥ የአንድ እናት የኢትዮጵያ ልጆች ነን። ሌላም እናት ልናበጅ ወይም ልናገኝ አንችልም። ጥቁር ነን፣ ሌላ መልክ ልናወጣ አንችልም። ይህም መልካችን ይህችም እናታችን ኢትዮጵያ ሊያስመኩን እንጂ ሊያስንቁን አይችሉም። ልናድግ፣ ልንጎለምስ፣ ልናስቀና ምሳሌም ሆነን ስማችንን ደስ በሚያሰኝ በሚያስመካ መንገድ ልናስጠራው እንችላለን። የማይቻል አንድም ነገር የለም። ነገር ግን ወደ መመስገን የምንደርስበትን መንገድ እናስብ። አስበንም ብንጽፈውም ይጠቅመናል። አስበንም ብንፈጽመው ይጠቅመናል። ልብ አስቦ አፍ ተናግሮ እጅ ካልሰራ ልብ ያሰበው አፍም የተናገረው እንዲያው መና ሆኖ ቀረ ማለት ነው። በጎ ፈቃድ ይኑረን፣ እንትጋ፣ እንንቃ፣ እንስራ። የዓለምን ሕዝብ ሁሉ በሥራ መሰልጠን ከፍ ያደረገችውን ጎዳና ለመከተል ቁርጠኛ ሆነን ይህን እጅግ የከበደ ሥራ ደስ በሚያሰኝ አኳኋን መጀመራችንን ለሚያመለክቱን ሁሉ እንግለጽላቸው። ማናቸውም እጅግ የከበደ ሥራ ሁሉ ቁርጥ ፈቃድ ካለ ከፍጻሜ እንዲደርስ በአውሮፓም በአሜሪካም በእስያም ያሉ ልዩ ልዩ ሕዝቦች በሠሩት ሥራ ተመልክተነዋል። ለዚህ ምን ያስፈልገናል? አንድነት ነዋ። በአንድነት በመተባበር ለሰው ልጅ ምን የሚያግደው ነገር አለ? አንድም ነገር የለም። ሁሉም ይታዘዝለታል፣ የፈቀደውንም ለማድረግ ይችላል። የሚያስመኩንና የምንኮራባቸው አርበኞቻችን ለጠላት አንገዛም ሲሉ 5 ዓመታት ሙሉ ቅጠልን ምግብ፣ ሳርን ምንጣፍ፣ ቁጥቋጦን ቤት፣ ድንጋይን ትራስ አድርገው እንደ ወንድማማች ተቃቅፈው ተባብረው እስከ ኢትዮጵያ ትንሣኤ መድረሳቸው ቁርጠኞች በመሆናቸውና መተባበር ቢኖራቸው ነው እንጂ ሳይርባቸው፣ ሳይጠማቸው፣ ሳያማቸው ቀርቶ አይደለም። ነገር ግን ጉዳታቸውን ሳስቡ ምኞታቸው የምትፈጸምበትን ሰዓት በመተማመን ሲጠብቁ ኑረው ምኞታቸው ከፍጻሜ ደረሰ። ጠላትም ድል ሆነ፣ እኛም ነፃ ወጣን። ጠቃሚነቱን አረጋግጠው እነሱ የገለጹልን ይህ መተባበር በመላው በኢትዮጵያ ሕዝብ ዘንድ ተስፋፍቶ ስልጣኑን እንዲዘረጋ አስፈላጊ መሆኑን ማን ይስተዋል? አገሩንና መንግስቱን ይቅርና ራሱን፣ ሚስቱን፣ ልጆቹን፣ ቤቱን፣ ንብረቱን አፈቅራለሁ የሚል ሰው በቤት ውስጥ መተባበር ጥቅሙ እንደሆነ ያልተረዳ ይኖራልን? እውነትም በዚህ ንብረቴን አፈቅራለሁ በሚለው ሰው ቤት መተባበርና መረዳዳት ከሌለ ከልጅነት እስከ ዕውቀት የደከመበት ሁሉ እንዳልደከመበት ሆኖ ተበታትኖ ይቀራል። ቤቱም የሐዘንና የለቅሶ ቤት ሆኖ ይቀራል። ቤተሰቡ ከመከራ ላይ ይወድቃል። ሕዝቡም እንደ አንድ ቤተሰብ ሆኖ መቆጠር አለበት። ቢተባበርና ቢረዳዳ እንዲቀናው፣ ባይረዳዳ ግን እንዲጎዳ እርግጥ ነው። ስለዚህ እያወቅን እንዳላወቅን ሆነን ጉዳት እንዳገኘን ማሰብ አለብን። ጠላታችን የሆኑ ሁሉ በየጊዜው የሚያስወሩብን ምን ነበረ? አንድነት፣ ፍቅር የላቸውም ነበር የሚሉት። የአንዱ አውራጃ አገር ሰው ከአንድ አውራጃ ጋር ስምምነት የለውም እያሉ ነበረ። አሁንም በቅርብ ጊዜ ኢጣሊያኖች ታላቁን ንጉሠ ነገሥታችንን የኢትዮጵያ ሰው አይወዳቸውም፣ ቢመጡም አይቀበላቸውም እያሉ ያስወሩ ነበር። ነገር ግን ታላቁ አርበኛ ቀዳማዊ አፄ ኃይለ ሥላሴ እንኳንስ የኢትዮጵያን መሬት ሲረግጡና ገና ወደ ሱዳን መምጣታቸው ጭምጭምታ ሲሰማ መላው የኢትዮጵያ ሕዝብ ሰውነቱ በደስታ ተነክቶ የሚመጡበትን ቀን ወሰንና ልክ ወይም ግምት በሌለው ናፍቆት እንደሚጠብቅ እርግጥ ነበር። በመጡለትም ጊዜ የደስታው ብዛት በዐይኑ እምባ እንደመላበት ሁላችሁ አይታችኋል። ራሳችሁም ይህ ደስታ ተሰምቷችኋል። ጠላት በማንኛውም በኩል መለያየታችንን እንጂ አንድነታችንን እንደማይፈልግ ሁላችንም በትክክል ማወቅ አለብን። 5 ዓመት ሙሉ በተንኮል ግዛት ጠላት ሲገዛን በነበረ ጊዜ አንዱን አውራጃ በአንዱ አውራጃ ላይ ቂም እንዲይዝበት ለማድረግ ኦሮሞ፣ አማራ፣ ጎጃሜ፣ ትግሬ፣ ጎንደሬ፣ እስላም፣ ክርስቲያን እያለ የምንጣላበትን የሚያራርቀንን መንገድ እያስፋፋ እየሰበከ ይሠራ እንደነበር ለማንም የተሰወረ ነገር አይደለም። እኛም ለራሱ ጥቅም ብቻ ሲል ባዘጋጀው ወጥመድ መግባት የለብንምና አንድ ሆነን በአንድነት ተመርተን ለእናታችን ለአንዲቱ ኢትዮጵያ ጥቅም ማገልገልና መድከም ዋና ሥራችን ይሁን። አንድነት ከሁሉ ያደርሳል። የአውሮፓ ጦርነት በተጀመረ ጊዜ ለእንግሊዝ መንግሥት ብዙ ጓደኞች ነበሩት። በኋላም ጓደኞቹ ተሸንፈው ሲወድቁ እሱ ብቻውን በተቻለው ሁሉ ጠንክሮ ጠላትን ለመቃወም እየበረታ ሄደ እንጂ እየደከመ አልሄደም። በመበርታቱም እንደገና ረዳትና ጓደኞች ጨመረ። ይህም የሆነው ሕዝቡ በአንድ ሐሳብ ተባብሮ በአንድ ሐሳብ ቁርጠኛ ሆኖ ስለተመራ ነው። ቁርጠኛ ሆኖ በአንድ ሐሳብ የተመራ ሕዝብ በመጀመሪያው እንኳ ጉዳት ቢያገኘው የጉዳቱን ሰዓት አልፎ ከሐሳቡ መፈጸሚያ ሰዓት ይደርሳል። ሳይቆፍሩ፣ ሳያርሙ፣ ሳይደክሙ ፍሬ አይገኝም። ለፍሬ ማግኘት ቀዳሚው ድካም እንደሆነ ከእግዚአብሔር የታዘዘ ነው። እንድከም፣ ሕሊናችንን የሥራ ሐሳብ እንዘዘው፣ እንድከም፣ ፍሬ እናፍራ። የዚህም የሥራችን መሠረቱ አንድነት፣ ፍቅር ነው። በየክፍላችን ለተወደደች ቤታችን፣ ንብረታችን፣ ለኢትዮጵያ አቅማችንን ሁሉ እንስጥ። የአንድ ሕዝብ ብልጥግናው፣ ኃይሉና መፈራቱ መከበሩ የሚገኘው ባስተዳደሩ ነው። ባስተዳደሩም መንግሥትን አክባሪ፣ ሕጉን ፈጻሚ መሆን አለበት። የመሪዎቹን ሕግ የማይፈጽም አንድ ሰው ቢኖር የባለሥልጣኖቹ ብቻ ሳይሆን የመላው ሕዝቡ የገዛ ራሱም ጥቅም ተቃዋሚ መሆኑ ነውና ከጥሩ ስንዴ መሃል እንደሚገኝ እንክርዳድ ተለቅሞ መውደቅ ይገባዋል። ስለዚህ ከእግዚአብሔር ክፉንና ደግ ለመለየት ሕሊና የተሰጠው ሰው ክፉን አርቆ ደግን ተከትሎ እንዲሄድ ያስፈልጋል። እንኳንስ ኢትዮጵያን ለሚያህል አገርና ለአንድ ቤተሰብ እንኳ ቢሆን ሕግ፣ ደንብ መሪ እንዲሆነው ማስፈለጉ የታወቀ ነው። ሕግ ካልጸና ሥራ ተፋለሰ፣ ሥራም ከተፋለሰ መና ሆኖ ቀረ። ሕግን በመፈጸም የመሪዎቻችንን ቃል አክብረን በፍቅርና በአንድነት ለሥራ እንትጋ። በመካከላችን አንድም ልዩነት የለም። ሁላችንም ወንድማማች ነን። ለአገር ሲደክሙ ጌታ ድሃ፣ ብልህ፣ ደንቆሮ አያሰኝም። ሁሉም እንደ ዕውቀቱና እንደ አቅሙ ለመርዳት ይችላል። ከአቅሙም የቆጠበ ወይም የሌላውን ሥራ በማይገባ ያሰናከለ እንደ አንድ ደመኛ ሆኖ ይቆጠር ዘንድ ይገባዋል። ሕግ ትእዛዝ በትንሹም በትልቁም ዘንድ በትክክል የተፈጸመ ሲሆን የሕዝቡ ኃይል ይገለጻል። የሕዝቡም ፈቃደኝነት አንድ ሆኖ ማንኛውንም ሥራ ሁሉ ይቃናል። ስለዚህ ሐሳባችን፣ ምኞታችን፣ ፈቃዳችን አንድ ይሁን፣ ይጠቅመናል ይላል ባንዲራችን ረቡዕ ሐምሌ 23 ቀን 1933 ዓመተ ምህረት የታተመው የኢትዮጵያ ጋዜጣ። ውድ የአሃዱ ቤተሰቦች፣ አንድነት ምን ያህል ለኢትዮጵያችን ጠቃሚ እንደሆነ እነ ተመስገን ገብሬ በ1933 ዓመተ ምህረት እንዲህ እንዳሁኑ አይነት ጽሑፍ ጽፈው ነበር። እኛም የዛሬዎቹ ኢትዮጵያውያን አንድነታችንን አስከብረን ኢትዮጵያችንን ወደፊት እየገፋን እያሳደግን